ሰላም ሰላም ውድ ተመልካቾቻችን፣ የእግዚአብሔር ምሕረቱ እና ሰላሙ ፍቅሩም በያላችሁበት ይብዛላችሁ። መስኪዮስ ነኝ። ዛሬ በዚች ቪዲዮ መመራት ወይስ መነዳት በሚል ርዕሰ ዙሪያ ላይ አጭር ቆይታ እናደርጋለን። አብራችሁን ቆዩ። ይህን ቪዲዮ ካያችሁ በኋላ like፣ comment እና share ማድረጋችሁን አትርሱ። ስለ ትብብራችሁ ምስጋና ከወዲሁ የላቀ ነው። መመራት ወይስ መነዳት? እነዚህ ሁለት ቃላቶች የሚመሳሰሉ ነገር ግን ፍጹም ደግሞ የሚቃረኑ ቃላቶች ሲሆኑ ለይቼ ለማየት እሞክራለሁ። መመራት በራስ ፍቃድ ራስን አሳልፎ መስጠት የመስጠት የህይወት መርህ ሲሆን፣ መነዳት ደግሞ ሙሉ በሙሉ የራሳችንን ፍቃድ ተነጥቀን በሌላ አስገዳጅነት ላይ የተመሰረተ የህይወት መርህ ነው። ይህንን ሁለት ቃላቶችን በደንብ አድርጎ ሊያስረዳልኝ የሚችል ምሳሌ አለኝ። ይህ ምሳሌ የእስራኤል ሀገር በጎችና እረኞቻቸው እንዲሁም የኢትዮጵያ በጎችና እረኞቻቸው ነው። የእስራኤል ሀገር በጎችና እረኞቻቸው፣ እረኞች በጎቻቸውን ወደሚፈልጉበት አቅጣጫ ለመውሰድ እረኞች ከፊት ሆነው በጎቹን ይመሯቸዋል። በጎች የእረኞችን ድምጽ ይሰማሉ፣ ፍጹምም ታማኞች ናቸው። ወደ ኢትዮጵያ በጎችና እረኞቻቸው ስንመጣ እረኞች በጎቻቸውን ወደሚፈልጉት አቅጣጫ ለመውሰድ ከኋላ ሆነው በዱላ ይነዷቸዋል። ስለዚህ ይህ መመራትና መነዳት የሚሉ ቃላቶችን ከዚህ ምሳሌ ስንረዳ የእስራኤል በጎች ሙሉ በሙሉ እምነታቸው በእረኞች ላይ ነው። የኢትዮጵያ በጎች ደግሞ ሙሉ በሙሉ ፍቃዳቸውን ተነጥቀው ዱላውን ብቻ በመፍራት የሚበረግጉና እየበረገጉ እረኛው ወደሚፈልገው አቅጣጫ ይወስዳቸዋል ማለት ነው። ስለዚህ ይህንን concept ከተረዳው በኋላ ወደኛ ሀገር ማምጣት ፈለግኩኝ። ለካስ የኢትዮጵያን ታሪክ ቀደምት ታሪኮቿን ከዘመነ መሳፍንትን በፊት የነበረውን ስንመለከት በዘመኗ መሪ ኑሯት አያውቅም። ምክንያቱም ከዘመነ መሳፍንት በፊት የነበሩ ከአውራጃ ወደ አውራጃ ነገስታቶች ሲነሱ ወንድም ወንድሙ ላይ እየጨከነ ህዝቡንም ሲነዱ ከመነዳት ወደ ሌላ መነዳት፣ ከነገስታት ወደ ደርግ አገዛዝ፣ ከዛ ደግሞ ወደ ኢህአዴግ አገዛዝ ስንመጣ መንግስት ለመንግስት ከነጂ ወደ ሌላ ነጂ፣ ከትውልዱ ከተነጂ ወደ ሌላ ተነጂ እየተሸጋገርን አሁን ባለንበት በዚህ የከፋ ጊዜ ደርሰናል ማለት ነው። ስለዚህ ይህ ሲነዳ የመነዳት concept በደማችን ውስጥ ስለገባ ይህ መነዳትን የለመደ ትውልድ መመራት አሁን እንደ ተራራ እንደ መውጣት እንደከበደው የወቅቱ ሁኔታዎች ማሳያ ናቸው። ይህ መነዳትን የለመደ ትውልድ ለመመራት ተራራን እንደ መውጣት እንደከበደው የወቅታዊ ሁኔታዎቻችን ማሳያ ናቸው። ምሳሌ መጽሐፍ ላይ ቅጥር እንደሌለው እንደፈረሰ ከተማ አእምሮውን ወይም ደግሞ መንፈሱን የማይጠብቅ ሰው እንዲሁ ነው ይላል። ይህም ማለት ማንም እንደፈለገ የሚጋልበው ፈረስ ማለት ነው። ያ ማለት ደግሞ አእምሮ የተሰለበ፣ የራሱ ዓላማና ራዕይ የሌለው፣ የሌሎቹን ሀሳብና ትንፋሽ ይዘው ማስፈጸሚያ የሆኑ ትውልድ ማለት ነው። ማንም እንደፈለገ የሚተነፍስበት፣ የተነፈሰበትንም ትንፋሽ ይዞ ያንን ትንፋሽ ይዞ የሚሮጥ፣ ሲደግፍም ሆነ ሲቃወም አቋም የሌለው፣ በስሜት ብቻ የሚንቀሳቀስ አይነት ትውልድ። ይህ ትውልድ እየተነዳ ከመጣ ትውልድ የቀረልን የትውልዳችን ባህሪ መለያ ማለት ነው። የሌላ ሰው ሀሳብ ማስፈጸሚያ፣ ይህ ማለት አክቲቪስት ነኝ ብሎ ራሱን እየሾመ የ social media ጡረተኛ እንደፈለገ የሚያሽከረክረው ትውልድ፣ ሁሉም ታጋይ፣ ሁሉም ነጻ አውጪ፣ ሁሉም ደግሞ ፖለቲካ ተንታኝ የሆነ ትውልድ። ይህ ማለት በህግ ተመዝግቦ 107 ፓርቲዎችን ቢኖሩ በሺዎች የሚቆጠሩ ግን ነጻ አውጪ፣ ነጻ ያልወጣ ነጻ አውጪዎች እንዳሉ የታሪካችን አሁን እየሆነ ያለው ነገር ሁሉ ማሳያ ናቸው። ያደጉ ሀገሮች 100 ዓመት ወደፊት ስለሚኖረው ነገር ጥናት ያደርጋሉ፣ ያቅዳሉ። እኛ ደግሞ 200 ዓመት ወደ ኋላ ሄደን ጀግኖች በሰሯቸው ታሪኮች ላይ ተንጠልጥለን ፎቶ የምንነሳ ትውልዶች ነን። ያደጉ አገሮች ሰይፎቻቸውን ወደ ማረሻ ሲቀይሩ፣ እኛ ደግሞ ማረሻዎቻችንን ሽጠን ክላሽ፣ ጠበንጃ የምንገዛ ትውልዶች ነን። ከነጅነትም ሆነ ከተነጅነት ባህሪያት ወጥተን የሚመራ የሚመራ ትውልድን እንፈጥር ዘንድ ሁላችንም ከኋላ ታሪኮቻችን መልካሙን ነገር በሙሉ በመውሰድ ክፉን ደግሞ ከኛ በማራቅ አዲስ ትውልድ እንፍጠር ብዬ መልእክቴን እዚህ ጋር ደመድማለሁ። ሁላችሁም ይህን ቪዲዮ በማየት share በማድረግ ሌሎች ወገኖቻችን ሁሉ እንድታስተላልፉ ጥሪዬን አቀርባለሁ። አመሰግናለሁ።